ሰላም ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ውድና የተከበራችሁ የቻናሌ ተመልካቾች፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት አንድ ምርጥ application ነው ይዤላችሁ የመጣሁት። እሱ ምንድን ነው? KineMaster ብዙ ጊዜ ያው አብዛኛው ሰው Android ስልክ ተጠቃሚ ነው ብዬ ገምታለሁ እና KineMaster እሺ አይልም አንዳንዱ ስልክ ላይ፣ በተለይ ደግሞ reaction ቪዲዮ መስራት ፈልጋችሁ እምቢ ያላችሁ ሰዎች ይሄ በጣም ጥሩ መፍትሄ ነው ይሄ application ብዬ ነው ያመጣሁላችሁ ማለት ነው። ምክንያቱም እኔም በጣም ብዙ ጊዜ ተቸግሬያለሁ በዚህ በ KineMaster app ማለት ነው እና reaction ቪዲዮ ለመስራት በጣም ነው የሚያስቸግረው። የችግሩን ቦታ ደግሞ አሳያችኋለሁ። ማለት ሊጫን ይችላል፣ ሊቀመጥ ይችላል፣ አንዳንድ ነገሮችን ሊሰራ ይችላል። ነገር ግን ምንድን ነው አንድ እምቢ የሚልበት ቦታ አለ እና እስቲ አብረን እናያለን። ያንን application ከማሳየቴ በፊት KineMaster ን አሳያችኋለሁ ማለት ነው። ያው ማለት KineMaster የቱ ጋር ችግር እንዳለበት አሳያችኋለሁ ማለት ነው። በመጀመሪያ እንግዲህ KineMaster እንገባና ያው new project ነው ስትከፍቱት እናንተ መጀመሪያና እንዴት አደርጋላችሁ? ያው ቦታውን ለማሳየት ያህል ነው በምን ምክንያት እምቢ እንደሚል ማለት ነው። እና አንዳንድ ብዙ ነገሩን ይሰራል። በእርግጥ ግን ምንድነው የማይሰራው እዚች ጋር አሁን ለምሳሌ እዚች ጋር አሁን እዚች ጋር ተመልከቱልኝ። እዚህ ጋር ሚዲያ ነው የሚለው። አንዳንዱ ስልክ ላይ ደግሞ image ብሎ ሊያመጣላችሁ ይችላል። ግን ምንድን ነው አሁን iPhone ላይ ምናምን ተመልክታችሁ ከሆነ እዚች ሚዲያ የምትለዋን ስትከፍቷት፣ ይቅርታ፣ እቺን ስትከፍቷት፣ እቺ ሚዲያ የምትለዋን ስትከፍቱ ቪዲዮ ይሰራ ነበረ። አንዳንዶቹ አሁን ብዙ ጊዜ ስለ KineMaster የሚያስተምሩትን ብታዩ በዚህ በኩል ሲገቡ በ layer በኩል ገብተው ቪዲዮ ይሰራላችኋል። አሁን ለምሳሌ እኔ አንድ ቪዲዮ እስቲ ወስጄ ላሳያችሁ። እንግዲህ ለምሳሌ ስለሆነ እንግዲህ እስቲ ይሄንን ቪዲዮ ልቀበላችሁ። ይኸው እንደዚህ ነው የሚያመጣው። በቃ ቪዲዮን አያመጣም ማለት ነው። Reaction ቪዲዮ መስራት ፈልጋችሁ በዚህ ምክንያት እምቢ ያላችሁ ሰዎች እንግዲህ አሁን አዲስ በማሳያችሁ application በጣም ተጠቃሚ ነው የምትሆኑት ማለት ነውና ይኸው እንግዲህ ተመልከቱ። እንደምትመለከቱት ምንም አያመጣም። ይኸው እንደዚህ ነው የሚያመጣው። ይኸው በቃ እንደዚህ ነው የሚያመጣው። ምንም አይነት ቪዲዮ አይሰራም ማለት ነው። በየት በኩል? Layer በሚለው በኩል፣ ሚዲያ በሚለው ምንም ምንም በቃ አይሰራም። አንዳንድ ስልኮች ላይ ማለት ነው። በተለይ Android፣ Tecno እንዲሁም ደግሞ አንዳንድ Samsung ስልኮች ላይም በጭራሽ አይሰራም። ስለዚህ እንግዲህ ይሄንን ችግር የሚቀርፍላችሁን ምርጥ የ application ኑ ስም InShot ይባላል። InShot ይኸው እንግዲህ እዚህ ጋር እንደምትመለከቱት InShot የሚባል application ነው። ስለዚህ ቀጥታ ወደ application ኑ እንገባለን። ቪዲዮ የሚለውን እንነካለን። መጀመሪያ ላይ አለ። ያው እዚህ ጋር ቪዲዮ ያው እኔ ከዚህ በፊት ስለከፈትኩ ነው። ቪዲዮ ወደሚለው እንገባና blank የሚል አለ እዚህ ጋር፣ እሱን ነካ እናደርጋለን። ከዛ በኋላ ትንሽ እንጎትተዋለን። ያው ከ KineMaster ጋር ትንሽ የሚመሳሰል ነገር አለው እዚህ ጋር። ከዛ በመቀጠል ደግሞ ይኸው እዚህ ጋር እንዲጎተት ስታደርጉት እዚህ ጋር pipe የሚል አለ፣ ይታያችኋል አይደለ? እዚህ ጋር pipe የምትላለች እሷን እንነካታለን ማለት ነው። አንድ ጊዜ እሷን ስንነካት እንደዚህ ያስመርጠናል። React የምናደርግበትን ቪዲዮ እንመርጣለን ማለት ነው። React የምናደርግበትን ቪዲዮ እንመርጣለን። እንግዲህ ለምሳሌ አሁን በቃ እሺ ይሄኛውን ቪዲዮ እንውሰድ። ይህንን ቪዲዮ ወሰድኩኝ። ከዛ እንዲጎተት እናደርገውና እስኪ እንዲህ እናረዝመዋለን። እንዲህ ቦታውን እናስይዘዋለን ማለት ነው። ከዛ ደግሞ የኛን ያው ማለት እኛ react ስናደርግ ያለውን እንትን አለ አይደለ? ቅርጽን ያስቀመጥ ነው right እንለዋለን። ስለዚህ አሁንም ተመልሰን ወዴት እንሄዳለን? እዛው እዚያው pipe የምትለዋለች pipe እሷን ደግሞ እንነካታለን። አሁንም ነካ እናደርጋለን። ከዛ እዚች ጋር የራሳችንን ቪዲዮ ደግሞ እናመጣለን። እኔ አሁን ራሴ ለራሴ ቀርጬ ያዘጋጀሁት ምንም እንትን ቪዲዮ ስለሌለ ምን አደርጋለሁ? ዝም ብዬ አንዱን በቃ ቪዲዮ በቪዲዮ ነው የማደርገው ማለት ነው። እንግዲህ ቪዲዮ በቪዲዮ አደርጋለሁ ማለት ነው። እንግዲህ ይኸው እንደምትመለከቱት እንደዚህ አደርጋለሁ። አሁን ይሄንን እንግዲህ እንደ የራሴ ቪዲዮ እንደሆነ ነው እንግዲህ እዚች ጋር የማስቀምጠው፣ ራሳችሁ የምትቀርጹትን ቪዲዮን እያያችሁ የምትቀርጹት እንደማለት ነው። እዚህ ጋር ምሳሌ ስለሆነ እንግዲህ ከዛ okay እንለዋለን። በመቀጠል ደግሞ እስቲ background ሄጂ ጥቁር ጥቁሯን እስቲ ለማሳመር ያህል background ዷን እንጠቀማታለን። እስቲ background ይኸውላችሁ እዚህ ጋር አለ background። እቺ ነው፣ እቺ ልምረጥ እኔ። ይኸው ተመልከቱ እንዴት ነው ታዲያ። ስለዚህ ይኸው እስቲ አሁን ለምሳሌ እንደዚህ ይኸው እንደዚህ ሆነላችሁ ማለት ነው። ያው ምሳሌ ስለሆነ ነው እንግዲህ እና ይሄንን ይመስላል። ያው የተለያየ ነገር ነው ማድረግ የምትችሉት። በነገራችን ይሄ application በጣም ነው የወደድኩትኝ እኔ፣ በጣም ብዙ ነገር ነው። እናንተ ደግሞ ውስጥ ገብታችሁ እኔ ያላሳየኋችሁ ብዙ ነገር አለ። አሁን ለዛሬ መፍትሄ እንዲሆናችሁ ነው። እንደዚህ አይነት application አለ። Reaction ቪዲዮ ለመስራት ብላችሁ KineMaster አልሰራ ብሏችሁ የተቸገራችሁ፣ ያው ስልክ እስከምቀይር ብላችሁ የተቀመጣችሁ ካላችሁ ስልክም መቀየር አይጠበቅባችሁም። በቃ already ሁሉም ነገር አለ። ይኸውላችሁ ደግሞ እዚህ ጋር ሙዚቃ ብትፈልጉ በ connection ነው የሚሰራው። በእርግጥ ዋይፋይ ምናምን በመክፈት ይኸው እዚህ ጋር የተለያየ ሙዚቆች background music አለላችሁ። ይህንን መጠቀም ትችላላችሁ። የራሳችሁንም ሙዚቃ ከፈለጋችሁ እዚህ ጋር መጠቀም ትችላላችሁ። በቃ በጣም በጣም ደስ ደስ የሚል፣ በቃ እኔ እንዴት ልበላችሁ፣ ይሄ application በጣም ምርጥ ነው። በቃ በሌላ እንትን text ም ደግሞ ማድረግ ትችላላችሁ። Sticker ኦችም አለ። ይኸው ተመልከቱ፣ sticker ም አለ እንደፈለጋችሁ። Share፣ ይኸው share የምትለዋን እዚህ ጋር መንካት ትችላላችሁ። እና በጣም አስደናቂ የሆነ application ነው። ስለዚህ ተጠቀሙበት ነው የምላችሁ። እስቲ text መጻፍ ትችላላችሁ። አሁን ለምሳሌ subscribe ብዬ ብል subscribe፣ ይኸው በጣም ብዙ አማራጭ፣ እናንተ ደግሞ እየነካካችሁ ራሱ ይኸው ተመልከቱ። አሁን ይኸው አያችሁ አይደለ? ይኸው በጣም ብዙ ነገር ነው መስራት የምትችሉት። እስቲ እዚች ጋር አስቀምጣለሁኝ። ይኸው እዚህ ጋር ይሄንም አለ እንዲህም አለ። ግን ይችኛዋን ነው የመረጥኳት። እንግዲህ ያው subscribe ለማድረግ ከዛ እዚች ጋር ደግሞ ምን አይነት እንቅስቃሴ ቢኖራት የሚለውን ደግሞ መምረጥ ትችላላችሁ። ይኸው እንደዚህ እንደዚህ ይችኛዋን እስቲ እቺን ልምረጣት እኔ። ከዛ ጎተት ጎተት ታረጉታላችሁ እስከፈለጋችሁ ድረስ ማለት ነው። እንግዲህ ይሄንን ነው የሚመስለው። እንግዲህ ያው ለምሳሌ ነው እንግዲህ እዚች ጋር ያስቀመጥኳት ቪዲዮ ቅር እንትን እንዳትላችሁ፣ ያው ለምሳሌ ስለሰጠዋት ማለት ነው። ማለት እኔ ሌላ ቪዲዮ ስላላዘጋጀሁኝ ነው እና በሌላ ጊዜ ያው በአሪፉ አዘጋጅላችኋለሁ ብዬ ተስፋ አድርጋለሁ። ይኸው እንግዲህ ይሄንን ይመስላል። ያው እንግዲህ እንደምትመለከቱት በጣም ደስ ደስ የሚል ነው። እኔ በጣም ነው የወደድኩትኝና ይሄን application ተጠቅማችሁ እናንተ ደግሞ ይኸው save፣ እዚህ ጋር ደግሞ save አድርጋችሁ ፈለጋችሁት ላይ በማድረግ እንደዚህ save ማድረግ ትችላላችሁ ማለት ነው። እንግዲህ እንደዚህ save ካደረገ በኋላ፣ ከጨረሰ በኋላ ቀጥታ ያው ጋላሪ ውስጥ ነው የሚያስቀምጥላችሁ። ከዛም በኋላ በቃ በነገራችን ላይ እኔ ያላሳየሁት በጣም ብዙ ብዙ ነገር እዛ ላይ አለ፣ application ኑ ላይ አለ። በጣም ብዙ ነገር እናንተ ተመራምራችሁ ማግኘት ትችላላችሁ እዛ ላይ ገብታችሁ ማለት ነው። ግን እኔ ምንድነው ዋና ልጠቁማችሁ የፈለግኩት አንድና አንድ ነገር ምንድን ነው፣ ይሄ application መኖሩ፣ በቃ KineMaster ን ሊተካልን የሚችል app መኖሩን ማሳየት ነው የፈለግኩትኝና እኔ አውርዳችሁ ተጠቀሙ እንዳትረሱ። የ application ኑ ስም InShot ነው የሚባለው። ይኸው አሁንም በድጋሜ አሳያችኋለሁ። የ application ኑ ስም InShot ናት እና ስለዚህ ስለተከታተላችሁኝ፣ እስከ መጨረሻ ቪዲዮዬን ስላያችሁልኝ እጅግ በጣም አድርጌ አመሰግናለሁ። በጣም ወዳችኋለሁ። ለቻናሌ ደግሞ አዲስ የሆናችሁ ሰዎች subscribe፣ like እንዲሁም ደግሞ ሀሳባችሁን መስጠት እንዳትረሱ። እንደዚህ አይነት ደግሞ ምርጥ ምርጥ application ኖችን እያመጣው፣ ያው ለእኔ እየጠቀመኝን የተጠቀምኩበትን እያመጣው አስተዋውቃችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ።